ስለ ሰው ልጅ ባህሪ አስደናቂ የስነ ልቦና እውነታዎችን ይዣለሁ። እስከ ፍጻሜው አብራችሁኝ ቆዩ። ማድረግ ወይም መሆን ስለምትፈልገው ነገር በየቀኑ ለራስህ ተናገር። ወደ ተግባር ሲቀየር ታየዋለህ። አንድ ሰው ብዙውን ጊዜ የማይጠይቀውን ጥያቄ ቢጠይቀን መልሱን አስቀድሞ ሊያውቅ ሊሆን ስለሚችል እውነት መናገርን እንማር። ግንኙነታችንን ያድናል። ሳይኮሎጂ እንዲህ ይላል፣ አእምሮህ ከምታስበው በላይ አቅም አለው። ህልምህን ለማሳካት ተስፋ አትቁረጥ። በቀላሉ የሚዘናጉ ሰዎች የበለጠ IQ ያላቸውና ለፈጠራ ከፍተኛ ዝንባሌ አላቸው። አንድ ሰው በትናንሽ ነገሮች ላይ ከመጠን በላይ ከሳቀ ከውስጥ በጣም ብቸኝነት ይሰማዋል ማለት ነው። አንዳንድ ጊዜ የአንድን ሰው ትኩረት ለማግኘት ብቸኛው መንገድ ትኩረት መስጠት ማቆም ነው። አንዳንድ ሰዎች ትኩረትን ይወዳሉና ሲቆም እነሱ ትኩረታቸውን ወደኛ ይመልሳሉ። በቀን ከ5 እስከ 10 ዘፈኖችን ማዳመጥ የማስታወስ ችሎታችንን ያሻሽላል። በሽታ የመከላከል አቅምንም ያጠናክራልና የመንፈስ ጭንቀትን በ80% ይቀንሳል። ከምናወራው ሰው ጋር የሰውነት ቋንቋ ይለዋወጣል። ከምንወደው ሰው ጋር በምናወራበት ጊዜ የሰውነት ቋንቋችን ዘና ያለና ለስለስ ያለ ይሆናል። ነገር ግን የማንወደው ሰው ከሆነ ግትር ይሆናል። ሳይኮሎጂ እንደሚለው ሁልጊዜ ምክር የሚጠይቅ ሰው ለራሱ ያለው ግምት ዝቅተኛ ነው። አንድ ጥናት እንደሚለው የተናደዱ ሰዎች በማንኛውም አይነት ስሜታዊ ሁኔታ ውስጥ ካሉ ሰዎች የበለጠ ልዩ ሀሳቦችን በፍጥነት ያዘጋጃሉ። ሰዎች ገንዘብ ከሌላቸው ይልቅ ገንዘብ ያላቸውን ያከብራሉ። ነገር ግን አክብሮት የሚገኘው ምን ያህል ገንዘብ እንዳለን ሳይሆን ምን ያህል ትሁት በመሆናችን ነው። ግብን ከደበቅን የበለጠ ስኬታማ የመሆን እድሉ ከፍተኛ ነው። በዚህ ጊዜ ለስኬት ያለን ተነሳሽነት ይጨምራል። ሰዎች ስለ እያንዳንዱ እንቅስቃሴያችን ማወቅ የለባቸውም። በዚህ መንገድ በእኛና በግባችን መካከል ጣልቃ አይገቡም። አንድን ነገር ለማድረግ በእውነት ከፈለግን መንገድ እናገኛለን፣ ካለበለዚያ ግን ሰበብ እናገኛለን። አንድን ችግር መፍታት ካልቻልን ችግር አይደለም፣ እውነታ ነው። ውጥረት የጾታ ፍላጎትን ጨምሮ በሁሉም የጤናችን ገጽታዎች ላይ ተጽዕኖ ይኖረዋል። የመንፈስ ጭንቀት ከመጠን በላይ የማሰብ ውጤት ነው እና አእምሮ ከማሰብ ብዛት የተነሳ ያልተፈጠሩ ችግሮችን ይፈጥራል። የምትቀርባቸውን ሰዎች ችላ ማለት ከጀመርክ የበለጠ ትኩረት እንዲሰጡ በራስህ እንደምትፈልግ ይሰማቸዋል። ብልህ ሰዎች ራሳቸውን ዝቅ አድርገው የመመልከት ዝንባሌ አላቸው። አላዋቂዎች ብሩህ እንደሆኑ አድርገው ያስባሉ። አእምሯችን ብዙውን ጊዜ የሚንከራተት ከሆነ በሕይወታችን ሳናውቅ ደስተኛ አይደለንም። ከፍተኛ ገቢ በአጠቃላይ ከትናንሽ ሀዘን ጋር የተቆራኘ ነው፣ ነገር ግን የበለጠ ደስታ አይደለም። ብዙ ጊዜ መዋሸት አንጎላችንን እውነት መሆኑን እንዲያምን ያደርገዋል። በሕይወት ውስጥ በጣም የምንፈልገውን ነገር ማግኘት ብዙ ደስተኛ አያደርገንም፣ ምክንያቱም ሁልጊዜ ማጣትን ስለምናስብ። ብዙ ሰው በሚሰበሰብበት ቦታ እጃቸውን ወደ ኪሳቸው የሚከቱ ሰዎች በአጠቃላይ ጸረ ማህበረሰብ ወይም አይናፋር ናቸው። አንድን ሰው በመጀመሪያ ሞቅ ያለ መጠጥ ወይም ሌላ ነገር ከሰጠነው ወደ እኛ የበለጠ ዝንባሌ ወይም ጨዋነት ይሰማዋል። ከመተኛታችን በፊት ወደ አእምሯችን የሚመጣው የመጨረሻው ሰው ለደስታችን ወይም ለሀዘናችን ምክንያት ነው። ብዙ የሚዋሽ ሰው የሌላውን ሰው ውሸት በፍጥነት ይረዳል። ሹክሹክታ የሰውን ትኩረት ይስባል። ለአንድ ሰው የሆነ ነገር በሹክሹክታ ስንናገር የምንናገረው ነገር ሚስጥር እንዳለው ያስባሉ። ስለዚህ ብዙ ሰዎች ተመልሰው ያንሾካሹካሉ። አንድ ሰው ብዙ የሚተኛ ከሆነ በውስጡ በጣም አዝኗል ወይም ተበሳጭቷል ማለት ነው።
አንዲት ሴት ምን ያህል እንደሚወዳት እርግጠኛ ሳትሆን በአንድ ሰው ልትማረክ ትችላለች። ሌሎችን ለማሳመን ስትሞክር በምትቆምበት ጊዜ መቀመጣቸውን አረጋግጥ። ይህ አንተን በበለጠ ፍጥነት እንዲያምኑ ያደርጋቸዋል። የዛሬ ቪዲዮአችን ይህ ነው። እስከ ፍጻሜው ስለተከታተላችሁኝ እጅግ አድርጌ እያመሰገንኩ ሀሳብ አስተያየታችሁን comment ላይ አስፍሩልኝ። ቪዲዮአችንን ከወደዱት like፣ share ያደርጉት። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላምና ጤና ይብዛላችሁ።